አላህ ቁርአን ላይ እኛ እያለ ይናገራል። አላህ ስንት ነው? አላህ ሱብሓነሁ ወተዓላ ስለ ራሱ እንዲህ ይላል።
قل هو الله أحد، الله الصمد، لم يلد ولم يولد ولم يكن له كفوا أحد.
በመጀመሪያ ደረጃ እኛ የሚለው ቃል በአረብኛ ቋንቋ ሁለት ትርጉም አለው። የመጀመሪያው ከብዙዎቹ ጋር ሆኖ ለሚናገር ሲሆን፣ ሁለተኛው ደግሞ ነፍሱን አክባሪ ለሆነ ነጠላ አካል የሚሰጥ የክብር ስያሜ ነው። ከላይ እንደገለጽነው እኛ የሚለው ቃል በአረብኛ ሁለት ትርጉም አለው። አንድ ብዛትን ለመግለጽ፣ ሁለት ደግሞ ክብርን ለመግለጽ። ለምሳሌ ንጉሶች ሲያወሩ እኛ ለሀገራችን ሕዝብ ይህን ይህን ሰራን እያሉ ያወራሉ፣ ራሳቸውን ለመካብና ለማላቅ። ታዲያ ፈጣሪ ራሱን ለማክበር እኛ ብሎ ቢያወራ አይገባውም? ምንድነው ችግሩ? እንኳን ፈጣሪ እኛም በአቅማችን አንድ ሰው ታዲያ ሲለን አለን ነው የምንለው። ማለት የነበረብን ግን አለሁኝ ነበር። ስለዚህ እያንዳንዱ ቋንቋ የራሱ የሆነ ሕግ አለው። በእንግሊዝኛ ውስጥ ብንመለከት እንኳን ተመሳሳይ ድምፅ ያላቸው በትርጉም ግን የሚለያዩ ቃላት አሉ። ለምሳሌ sheep የሚለው ቃል ሁለት ትርጉም ነው ያለው፣ በግና መርከብ። ይሄ ቃል ለምን ሁለት ትርጉም ኖረው ብለን መጠየቅ አግባብ አይደለም። ወደ አማርኛ ስንመጣ ከላይ እንዳነሳነው አንድ ብቻውን የሆነ ሰው መንገድ ላይ የሚያውቀውን ሰው ቢያገኘው ታዲያ ሲለው አለን ይላል። ይህ ብቻውን የሆነ ሰው አለን ማለት የእሱን ብዙ መሆን አያሳይም። ወደ አረበኛም ስንመጣ የራሱ የሆነ ሕግ አለው። ከሕጎቹ አንዱ እኛ የሚለው ቃል አተረጓጎሙ ነው። በአረበኛ እኛ የሚለው ብዛት ላለው ነገርና ነጠላ ሆኖ ራሱን ለሚያልቅ አካል የሚጠቀሙበት ቃል ነው። ቁርአን ላይ አላህ ሱብሓነሁ ወተዓላ እኛ የሚለው ራሱን ለማክበር እንጂ ብዙ መሆኑን ለመግለጽ አይደለም።